እስቲ ቃሉን አብረን እንላለን። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን በጻፈላቸው ደብዳቤ በመጀመሪያው ጦማሩ በምዕራፍ 1 ከቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ብሎ ተናግሯል። ለዚህ ቃል ሁላችንም አዲስ አይደለንም። ዘወትር በምንጸልየው በዘወትር ጸሎታችን ላይም መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ ምን እንላለን? እንድናለን፣ ድነናልን ብለን በየቀኑ የምናቀርበው ጸሎትና ምስክርነት አሁን ከጠቀስነው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ምዕመናን ከተናገረው ቃል የተነሳ ነውና በዚህ ቃል ተነስተን እንማራለን። እግዚአብሔር አምላካችን በቸርነቱ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። ቅዱስ ጳውሎስ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የማን ኃይል ነው አለ? የእግዚአብሔር ኃይል ነው አለ። ይህንን ቃል ሊቃውንተ ቤተ ክርስቲያን ሶስት አይነት ትርጓሜ ይሰጡታል። የመስቀሉ ቃል ተብሎ የተነገረው ስለ ሶስት ነገር ነው ይላሉ አባቶቻችን። የመጀመሪያው የመስቀሉ ቃል ተብሎ የሚጠራው ዓርብ ዕለት በመስቀል ላይ ለ3 ሰዓታት ያህል ተሰቅሎ ዓለምን በደሙ ያዳነው የአምላካችን የመድኃኒታችን የኢየሱስ ክርስቶስ ብዙ ስሞች መካከል አንዱ ቃል የሚለው ስም ነው። ምን የሚለው ስም? ቃል የሚለው ስም። የዮሐንስ ወንጌል ምዕራፍ 1 ሲጀምር ምን ይላል? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ቁጥር 14 ላይ ያም ቃል ሥጋ ሆነ ይላል። ስለዚህ ከብዙ የክርስቶስ ስሞች መካከል እንግዲህ መጽሐፍ ቅዱስ ላይ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሞች ከ100 ያልፋሉ። በጣም ብዙ ስሞች ነው ያለው። ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔ ዓለም፣ የእግዚአብሔር ልጅ፣ የሰው ልጅ፣ ሊቀ ካህናት፣ በግ፣ የማዕዘን ድንጋይ፣ እያንዳንዱን ስሞቹን ብንጠራ ጊዜ አይበቃንም። በእውነት ብዙ ስሞች አሉ። ከእነዚህ ከክርስቶስ ብዙ ስሞች መካከል አንዱ የእግዚአብሔር ቃል መባል ነው። ክርስቶስ የእግዚአብሔር ቃል ነው። ቃል ሲባል እኔ እዚህ ቆሜ የምናገርበት ቃል አይደለም። እሱ በኖ ተኖ ተሰምቶ የሚያበቃ ዝርው ቃል ነው። በግሪኩ ሎጎስ ፕሮፎሪካ ይሉታል። ሰው ተናግሮት ጆሮ ሰምቶት የሚያበቃ ቃል ነው። ኢየሱስ ክርስቶስ ግን የእግዚአብሔር ቃል ሲባል ድምፅ ማለት አይደለም። ዓለምን የፈጠረ የሚሰራ ኃይል ያለው ቃል ነው። እግዚአብሔር አብ በወልድ ቃልነት ሲናገር ብርሃን ይሁን ሲል በዓለም ላይ ምን ይሆናል? ብርሃን ይሆናል። የሚሰራ ቃል ነው። ኃይል ያለው ቃል። ስለዚህ ቃል የሚለው ስም የክርስቶስ ስም ነው። ቅዱስ ጳውሎስ ምን አለ? የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። መስቀል ላይ የተሰቀለው ቃል የኢየሱስ ክርስቶስ ነገር ለሚጠፉት ሞኝነት ነው። ለእኛ ለምንድነው ግን የማን ኃይል ነው? የእግዚአብሔር ኃይል ነው። ክርስቶስ ኃይሉ ነው። የእግዚአብሔር ኃይል ይባላል። ቅዳሴያችን መካከል ከ14ቱ ቅዳሴያት አንዱ ቅዳሴ ጊዜ የምንለው ጸሎት አለ። ጌታችን ራሱ የሰጠን ጸሎት ነው። በዚህ ጸሎት ላይ ኃይሉ ለአብ ወጸጋ ዘአሕዛብ ይላል። የአብ ኃይሉ የአሕዛብ ጸጋ የተባለ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለሚጠፉ ሰዎች የክርስቶስ ነገር ሞኝነት ነው። አምላክ ሰው ሆኖ መገለጡ ሞኝነት ነው። አንዳንድ ሰዎች እንደው አምላክ እንደ ሰው በምድር ላይ ተመላለሰ ስትሉ አታፍሩም ወይ የሚሉ ሰዎች አሉ። ለምንድን ነው እንደዚህ የሚሉት? የሚጠፉ ስለሆኑ ነው። የመስቀሉ ቃል የክርስቶስ ነገር ለሚጠፉት ሞኝነት ነው። ለእኛ ለምንድን ግን የማን ኃይል ነው? ለዚህ ነው ቅዱስ ገብርኤል እናታችን እመቤታችን ፊት ቆሞ ባበሰራት ጊዜ እንዴት ወልዳለሁ ወንድ ስለማላውቅ እንዴት ይሆናል ስትለው የሰጠውን መልስ ልብ ብላችኋል። መንፈስ ቅዱስ ይጸልልሻል፣ የልዑል ኃይልን ያድር። የልዑል ምን ኃይል? ልዑል ያለው አብን ነው። ኃይል ያለው ወልድ ነው። ኃይል ያለው ወልድ ነው። የመስቀሉ ቃል ወልድ አካላዊ ቃል ኢየሱስ ክርስቶስ የእሱ ነገር ለሚጠፉት ሰዎች ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል ነው። ይህ የመጀመሪያው ትርጉም ነው ምዕመናን። ሁለተኛ የመስቀሉ ቃል የተባለው ሰባቱ አጽራሐተ መስቀል ናቸው። አምላካችን መድኃኒታችን ኢየሱስ ክርስቶስ ዓርብ ዕለት ለ3 ሰዓት ያህል በመስቀል ላይ ቆይቶ ነበር። ከ6 ሰዓት እስከ 9 ሰዓት፣ 9 ሰዓት ሲል ቅድስት ነፍሱን ሰጥቶ ነፍሱን ከስጋው ለየ፣ ተፈጸመ ብሎ የማዳን ስራውን ጨረሰ። ያን እስኪያደርግ ድረስ ግን 3 ሰዓት ያህል መስቀል ላይ ቆይቷል። በነገራችን ላይ መስቀል ላይ በጣም አጭር ሰዓት የቆየው ክርስቶስ ነው። በመስቀል ተሰቅለው በ3 ሰዓት የሞቱ ሰዎች የሉ። ለዚህ ነው የማርቆስ ወንጌልን ስታነቡ ማርቆስ ምዕራፍ 15 ላይ ጲላጦስ ኢየሱስ ሞተ ብለው ሲነግሩት ከመቼው ሞተ አለ ይላል። ምክንያቱም በ3 ሰዓት ሰው አይሞትም፣ ተሰቅሎ ሊሞት አይችልም። ክርስቶስ ግን 3 ሰዓት ያህል ቆይቶ ሞቷል። ለምንድን ነው? ከዚያ በፊት 6666 ጊዜ ምን ብሏል? ተገርፏል። አጥንቱ እስከሚታይ ድረስ ተገርፏል፣ ተሰቃይቷል። መንገድ ላይ ልብ አድርጉ። ኢየሩሳሌም ከሊጦስጥራ እስከ ቀራንዮ ያለው መንገድ፣ እስከተሰቀለበት ያለው መንገድ 30 ደቂቃ የሚፈጅ መንገድ አለ። በጣም ቅርብ ነው። ክርስቶስ ግን 3 ሰዓት ሙሉ ነው የተንገላታው እዛ መንገድ ላይ። መስቀል ተሸክሞ እየወደቀ፣ በወደቀበት እየረገጡት፣ እየተፉበት፣ በብዙ ስቃይ ከባዱን መስቀል ተሸክሞ ወጥቶ በመጨረሻ ላይ በ3 ሰዓታት ውስጥ አምላካችን ስለ ሁላችን ነፍሱን አሳልፎ ሰጠ። በእነዚያ 3 ሰዓታት ግን ሰባት ቃላት ተናግሯል። ምዕመናን፣ እኔ እንኳን አሁን እዚህ ከወጣሁ ብዙ ቃል ተናግሬያለሁ። ክርስቶስ በ3 ሰዓት ሰባት ቃላት ብቻ ተናገረ። የማይቀሩ ቃላት፣ እንዲያው ዝም ብሎ እንዳይሄድ የመጨረሻ አስፈላጊ የሚላቸውን ቃላት ተናግሯል። የመጀመሪያው ቃል ምንድን ነው? አባት ሆይ የሚያደርጉትን አያውቁምና ምን በላቸው? ይቅር በላቸው። የጀመረው ለሚቸነክሩት ሰዎች በመጸለይ ነው። ለዚህ እኮ ነው ቀዳሜ ሰማዕት ቅዱስ እስጢፋኖስ ይህንን ይዞ እኮ ነው በድንጋይ በተወገረበት በሞተበት ዕለት አባት ሆይ ይህንን ኃጢአት አትቁጠርባቸው ብሎ ክርስቶስን በሞቱ ብቻ ሳይሆን በጸሎቱም መሰለ፣ በጸሎቱም መሰለ። ስለዚህ መስቀል ላይ ክርስቶስ ሰባት ቃላት ተናግሯል። የማይቀሩ ቃላት፣ የሚያደርጉትን አያውቁምና ይቅር በላቸው። እመቤታችንን እነኋት እናትህ እነሆ ልጅሽ ብሎ ለዮሐንስ ሰጠ። ተጠማሁ አለ። ወንበዴውን ዛሬ ከኔ ጋር በገነት ትሆናለህ አለ። ሰባት ቃላትን አራት ወንጌላውያን ተከፋፍለው ጽፈውታል። እነዚህ ቃላት ለሚጠፉ ሰዎች ሞኝነት ናቸው። ለእኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል ነው። የመስቀሉ ቃል፣ ክርስቶስ መስቀል ላይ ሆኖ የተናገረው ቃል፣ የሚያደርጉትን አያውቁምና ይቅር በላቸው ማለት እኮ ለእኛ ለምንድን የእግዚአብሔር ኃይል ነው። ኃይሉ ላልገባቸው ሰዎች ግን እንዴት እየተገረፈ ይቅርታ ይጠይቃል? ይቅርታ መጠየቅ እኮ መበለጥ የሚመስለው ሰው አለ። እኛም መሀል ብዙ አለ። መቼስ ይቅርታ ከምንል ብንሞት የምንመርጥ ሰዎች አሉ። እንደ የቀረ ይቀራል እንጂ ይቅርታማ አልልም፣ እንዲህ አድርግብኝ፣ እንዲህ ጨምርብኝ የሚል ሰው ክርስቲያን አይደለም። ክርስቶስ እኮ ከእጆቹ መሃል ሚስማር ገና ሳይወጣ እኮ ነው የሚያደርጉትን አያውቁምና ምን በላቸው ያለ። አሁን እኛ እኮ ይቅርታ የምናደርገው ካለፈ በኋላ፣ መቼስ አልፏል፣ እንደው ሆድ ይፍጀው፣ መቼስ ከዚህ በኋላ ምንም ማድረግ አይቻልም፣ ይቅር ብዬሻለሁ እንላለን አይደል? ካለፈ በኋላ፣ እሱም በመከራ ነው፣ በስንት አማላጅ። ክርስቶስ ግን ገና ሚስማሩ ከእጁ ሳይወጣ የእሾህ አክሊሉ ልቡ ድረስ እየወጋው እያመመው አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። የምናደርገውን ለማናውቅ ለኛ ይቅርታውን ያደርግልን አምላክ። ይህ ንግግር ለሚጠፉት ሞኝነት ነው። እነኋት እናት እነሆ ልጅሽ ብሎ የተናገረው ቃል ለሚጠፉ ሰዎች ሞኝነት ነው። ድንግል ማርያምን እናት ትሁናቸው የሚለው ቃል ሞኝነት ነው። እናታችን አይደለችም ይላሉ እኮ አንዳንድ ሰዎች። ለአምላክ እናት ተብላ አሁን ለአንተ እናት ስትባል እንደውም ሲሆን ሲሆን አይገባኝም ነው የሚባለው። እንደ እነሱ እናት ሆናል በእኔ ጠራለሁ። አባ ጊዮርጊስ ዘጋስጫ እንዳለው እመቤቴ ሆይ አለ፣ ስለ ቸርነትሽ እናቴ ነሽ፣ ስለ ንግስትነትሽ እመቤቴ ነሽ። እመቤታችን ንግስት ነች። እሷን እናቴ ብለን እንድንጠራ መስቀል ላይ የሰጠ፣ አንዳንድ ሰዎች ለዮሐንስ ነው እንጂ ለእኛ አልተሰጠም ብለው ሲገዳደሩ፣ ለምን?
የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እናቱም የሰጠን ለዮሐንስ እነኋት እናትህ እነሆ ልጅሽ ብሎ አዲስ እናት ሰጠው። ዮሐንስ እናት የለውም እንደ ሌላ እናት አለው። ሶስት እናት ያለው ሰው እንደውም መጽሐፍ ቅዱስ ላይ ዮሐንስ ነው። አንደኛ እናቱ ማርያም ባውስሊያ ወይም ሰሎሜ ትባላለች። የወለደችው እናቱ ነው። ሁለተኛ እናቱ ነጎድጓድ ናት። ክርስቶስ እንዳለው ራሱ የነጎድጓድ ልጅ ብሎታል። ሶስተኛ እናቱ እመቤታችን ናት። ከወለደችው እናት ግን ትሻላለች ድንግል ማርያም። ለምን? እናቱ ሳታውቀው ለልጆቿ በግራና በቀኝ ይሰቀሉ ብላ የለመነች ነች። ሞት የምትለምን ናት እናቱ። እመቤታችን ግን ለሁላችን ሞትን ሳይሆን ምንድን ነው የምትለምነው? ሰዓሊት ለነፍሳቲነ ሕይወተ፣ ለነፍሳችን ሕይወት የምትለምን ናት። ስለዚህ ድንግል ማርያም የተሻለች እናት ናት። ከእናት የምትበልጥ እናት ናት። ይህ አይነቱ ስጦታ ለሚጠፉት ሰዎች ሞኝነት ነው። ለእኛ ለምንድን ግን የማን ኃይል ነው? ወንበዴውን ገነት ግባ አለው ክርስቶስ መስቀል ላይ፣ ዛሬ ከኔ ጋር በገነት ትሆናለህ አለው። ይሄ ሞኝነት ነው። እንዴት አንድ ወንበዴን ገነት ያስገባዋል? አቤት አሁን ይሄ ታሪክ የተጻፈው ገድል ላይ ወይ ድርሳን ላይ ቢሆን ኖሮ ሰዎች ተረት ነው ይሉን ነበር። ወንጌል ላይ ተጽፎ አገኘ ነው። ምን እናድርግ? በእውነት ይህን ታሪክ ወንጌል ላይ ያጻፈ አምላክ ስሙ የተመሰገነ። አንዱን ወንበዴ ገነት ትገባለህ አለው። ለሚጠፉ ሞኝነት ነው ይሄ። እንዴት ወንበዴ ገነት ይገባል? ለእኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል። ሶስተኛው ምዕመናን እንግዲህ የመስቀሉ ቃል አንድ ራሱ ክርስቶስ ነው አልኳችሁ። ሁለተኛው ክርስቶስ መስቀል ላይ ሆኖ የተናገረው ቃል ነው። ሶስተኛው የመስቀሉ ቃል ማለት ነገረ መስቀሉ ማለት ነው። ስለ ክርስቶስ መስቀል የሚሰበከው ስብከት፣ ስለ ክርስቶስ መስቀል የሚከበረው በዓል፣ ስለ መስቀሉ የሚዘመረው መዝሙር፣ የሚደመረው ደመራ፣ የምናቀርበው በዓል፣ የምናከብረው በዓል ሁሉ ለሚጠፉት ምንድን ነው? ሞኝነት ነው። መስቀሉን አንገት ላይ ማድረጋችን፣ በመስቀለኛ መልበሳችን፣ በመስቀል ምልክት ማማተባችን፣ መስቀሉን በዓል ብለን ማክበራችን ለሚጠፉ ሰዎች ሞኝነት ነው። ለእኛ ለምንድን ግን የማን ኃይል ነው? የእግዚአብሔር ኃይል። መስቀል እኮ ክርስቶስን ለማዋረድ የተዘጋጀ ነበር። ታውቃላችሁ፣ አይሁድ ክርስቶስን የሰቀሉት እንዲሞት ፈልገው ብቻ አይደለም። ልብ አሉ። የእሱን መሞት ብቻ አይደለም የሚፈልጉት፣ በመስቀል ላይ መሞቱን በጣም ይፈልጉ ነበር። ለዚህ ነው በድንጋይ ወግረው እንደ ቀዳሜ ሰማዕት እንደ እስጢፋኖስ በድንጋይ ወግረው መግደል ይችሉ ነበር። አልፈለጉም። ክርስቶስን የፈለጉት እንዲሰቀል ነው። ለዛ ነው ያ ሁሉ ልምምጥ ጲላጦስ ፊት ቆመው። ምክንያቱም አይሁድ ሰቅሎ መግደል አይችሉም፣ በሕግም አይፈቀድላቸውም። የእነሱም ባህል አለ። በመስቀል የሚሰቀል የተረገመ ነው የሚል ቃል አለ። እንደው በእንጨት የሚሰቀል ራሱን አሁን ሰቅሎ አንድ ሰው በእንጨት ላይ ቢሞት የተረገመ ነው በአይሁድ ስርዓት። ያንን አያደርጉም። በእንጨት ላይ የሚሰቅሉት ሮማውያን ናቸው። እና ሮማውያን እንዲሰቅሉላቸው ነው ያ ሁሉ ደጅ ጥናት፣ ያ ሁሉ ጲላጦስ ፊት መንከራተታቸው። ክርስቶስ እንዲሞት ሳይሆን መስቀል ላይ እንዲሞት ነው የፈለጉት። ለምን? መስቀል ላይ ከሞተ እሱ መሲሁ አይደለም፣ የእግዚአብሔር ልጅ አይደለም ለማለት። እንዴት የተረገመ ሞት ይሞታል? እውነት ክርስቶስ ከሆነ እሱ፣ እውነት እሱ የእግዚአብሔር ልጅ ከሆነ፣ እውነት እሱ ነቢያት የተናገሩለት፣ ትንቢት የተነገረለት፣ ምሳሌ የተመሰለለት፣ ዘመን የተቆጠረለት መሲሁ እሱ ከሆነ እንዴት መስቀል ላይ ይሞታል? መሲሁ እሱ ባይሆን ነው እንጂ በተረገመ አሟሟት የሞተው ለማለት ብለው መስቀል ላይ እንዲሰቀል ፈለጉ። ክርስቶስ በመስቀል ላይ ተሰቀለ። ግን የእግዚአብሔር ልጅ ነው አይደለም? መልሱልኝ። የተሰቀለ ነው፣ ግን ክርስቶስ ነው። ለዚህ ነው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ የተሰቀለው ክርስቶስ እያልን እንሰብከዋለን። እንዴ ተሰቅሎ እንዴት ክርስቶስ ይሆናል ይሉናል እነሱ። እኛ ግን ክርስቶስ ዘተሰቅለ እንዘ ንብል፣ የተሰቀለው ክርስቶስ እያልን እንሰብካለን፣ አናፍርበትም። በመሰቀሉ ሊያዋርዱት ሰቀሉት፣ እሱ ግን መስቀሉን ክብር አደረገው። የውርደቱን አርማ የክብር አርማ አደረገው። ኃይሉን አሳየበት፣ ምልክት አደረገው አምላካችን ኢየሱስ ክርስቶስ። አለቅነትም በጫንቃው ላይ ነው። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ብሎ ነበር ነቢዩ ኢሳይያስ። ከኔ ጋር በሉ እስኪ፣ አለቅነትም በጫንቃው ላይ ነው። በምኑ ላይ? ጫንቃው ማለት ምኑ ነው?
በትከሻው ላይ አለቅነት የተባለው መስቀሉ ነው። አለቅነት የተባለው ስልጣን የተባለው መስቀሉ ነው። አለቅነቱ በጫንቃው ላይ ነው ማለት ስልጣኑ፣ ኃይሉ፣ ክብሩ በጫንቃው ላይ ነው። በጫንቃው ላይ ያደረገው አለቅነት የመስቀሉ ምልክት ነው። ለዚህ ነው ቤተክርስቲያናችን ጉልላቷ ላይ የምታደርገው ምኑን ነው? መስቀሉ ነው። ይህን ሲያይ ለሚያዩ ሰዎች የሚጠፉ ከሆነ ሞኝነት ይመስላቸዋል። ለእኛ ለምንድን ግን አሁን መስቀል ስናከብር የሚናደዱ ሰዎች አሉ። አሉ የሉ? መስቀል አሁን ምን ያደርጋል? አሁን የተሰቀለው ነው የምታከብሩት ወይስ የተሰቀለበትን ይላል። በቃ እንደው አንድ የሆነ ሰው ሲል ሰምተው ነው አንድ ሞኝና ወረቀት የያዘው ነው በቃ የተሰቀለው ነው ወይስ የተሰቀለበትን ነው ይላል። እና ቆየውና በእውነት የኤርትራን ባህር ለሁለት የከፈለው ሙሴ ነው ወይስ የሙሴ በትር ነው? ንገሩኝ። አይሰማም። ያንን ሁሉ ተአምር ሙሴ በግብፅ ያደረገው በራሱ ነው ወይስ ምኑን ተጠቅሞ ነው? በትሩን ተጠቅሞ ነው። ያቺ በትር ምንም ነች ሊባል አይችልም። ተራ እንጨት ነው። አሁን እንጨት ነው የተሰራው ከእንጨት ነው። ግን በዚያ በትር ሙሴ ትልቅ ስራ ሰርቶበታል። ባህር ከፍሎበታል። ውሃውን ደም አድርጎበታል። ብዙ ስራ ሰርቶበታል። ሙሴ የነካት በትር እንኳን ትልቅ ክብር ነበራት። ያ በትር ምንድን ነው? መጨረሻ ላይ የተሰጠው ክብር የአሮን በትር ነው። ልብ አድርጉ። ታቦት ውስጥ በክብር ይቀመጥ ብሎ እግዚአብሔር አዘዘ። ከጽላቱ ጋር ከተሰወረው መና ጋር ያ የአሮን በትር ሙሴ ይዞ ባህር ሲከፍልበት የነበረው በትር በታቦት ውስጥ ይቀመጥ ነበር ይላል። ሙሴ ባህር የከፈለበትና እስራኤልን ያሻገረበት በትር ክብር ካለው ክርስቶስ የኃጢአትን ባህር ከፍሎ ሁላችንን ያሻገረበት መስቀል ክብር አለው የለውም? አለው። በመስቀል ላይ ምን የፈሰሰ መሰላችሁ? የክርስቶስ ደም እኮ ነው የፈሰሰ። እስመ ተቀደሰ በደመ ክርስቶስ መድህን ይላሉ አባቶቻችን። በመድህን ክርስቶስ ደም የከበረ ነው መስቀል። እላዩ ላይ የፈሰሰው በመስቀሉ ደም ሰላምን አደረገ ይላል ቅዱስ ጳውሎስ። በመስቀሉ ደም ማለት መስቀል ይደማል እንዴ? ደም የለው። መስቀሉ ላይ ባፈሰሰው ደም ማለት ቀይ ቀለም የተቀባ እኮ ነው የሚመስል የነበረው የክርስቶስ መስቀል ምዕመናን። ዓርብ ዕለት በመስቀሉ ርሶ እንኳን የእሱ ደም የፈሰሰበት መስቀል ምዕመናን፣ እውነት ለመናገር የቅዱስ ጳውሎስ ለብሶት የሚሄደው ጨርቁ እኮ ድውይ ይፈውስ ነበር፣ ሙት ያስነሳ ነበረ። የጳውሎስ ጨርቅ ሙት ካስነሳ የክርስቶስ መስቀል ስራ ሊሰራ ይችላል አይችልም? ይችላል። አይደለም የክርስቶስ መስቀል፣ ዮሴፍ እኮ ይዞት የነበረውን ዘንጉን የዮሴፍን ከዘራ ማለት ነው ሰግዶለታል እኮ ያዕቆብ። ለዮሴፍ ከዘራ ስግደት ተሰግዷል። ዕብራውያን መልእክት ላይ ሄዱና አንብቡ። ክብር አላቸው የለበሱት ልብስ፣ የያዙት ዕቃ። መስቀል ግን ከሁሉ ንጉሠ እጽዋት ነው የምንለው ራሱ ምድር ላይ ካሉ ዕቃዎች ሁሉ የከበረው ነዋይ፣ ቅዱስ የሆነው ነዋይ የክርስቶስ መስቀል ነው። በመስቀሉ ላይ የማን ደም ስለፈሰሰበት? የክርስቶስ ደም ስለፈሰሰበት። የክርስቶስ ደም ስለፈሰሰበት። ስለዚህም የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የማን ኃይል ነው? ይህን ካየን ምዕመናን ክርስቶስ በመስቀል ላይ ስለምን ተሰቀለ የሚለውን እንመልከትና እናጠቃልላለን። አምላካችን መድኃኒታችን ኢየሱስ ክርስቶስ እርግጥ ነው እንዲሰቀል የፈለጉት አይሁድ ናቸው። የመስቀሉን ነገር ያስፈጸሙት ደግሞ ሮማውያን ናቸው። ይሁንና ግን በመስቀል መሰቀሉ ለእኛ ለክርስቲያኖች ወደ ኋላ ለቀረነው፣ በኋላ ዘመን ለተፈጠርነው፣ ከሩቅ ሆነን ታሪኩን ለምናነበው ሰዎች በጣም አስደናቂ ትምህርት ያለው ክርስቶስ በእንጨት ላይ መሰቀሉ፣ በመስቀል ላይ መሰቀሉ ለእኛ ለሰው ልጆች ብዙ ትርጉም አለው። ጥቂቶቹን ልንገራችሁ። የመጀመሪያው ለካሳ ሲል ነው። አምላካችን በመስቀል ላይ የተሰቀለው ለምን ሲል ነው? ለካሳ ነው። የሰው ልጅ ከገነት የወጣበትን ታሪክ በኦሪት ዘፍጥረት ምዕራፍ 3 ላይ ሄዳችሁ አንብቡ። አዳምና ሔዋን ዕፀ በለስ ከተባለው እንጨት እንዳይበሉ፣ እንግዲህ በገነት መካከል ሶስት እጽዋት ነበሩ። ዕፀ በለስ አለ፣ ዕፀ ሕይወት አለ፣ ሌሎች እጽዋት አሉ። ከዕፀ በለስ እንዳትበሉ ተባሉ። ከዕፀ ሕይወት ብሉም አትብሉም አልተባሉ። የቀሩትን እጽዋት ግን ብሉ ተብሎ ተፈቀደላቸው። አዳምና ሔዋን ጥቂት ጊዜ ጸንተው ቆዩ።
በዲያብሎስ ምክር፣ በዲያብሎስ ክፉ ሐሳብ በእባብ ሥጋ ተሰውሮ በሰጣቸው ምክር ምክንያት አትብሉ የተባለውን በልተው የሰው ልጅ ከክብሩ ከጸጋው ተገፈፈ። መርገመ ሥጋ መርገመ ነፍስ ወረደበት። በርደተ መቃብር ላይ ርደተ ሲኦል ማለት መቃብር በመውረድ ላይ ሲኦል መውረድ ተጨመረበት። ስለዚህ የሰው ልጅ ክብሩን ያጣው በእንጨት ምክንያት ነው። ምዕመናን፣ በምን ምክንያት ነው? አዎ፣ ከዛፍ ላይ ቀጥፈን በበላነው እንጨት ምክንያት የሰው ልጅ እዚህ ሁሉ ችግር ውስጥ ገባ። አሁን ክርስቶስ የመጣበት አንዱ ዓላማ ምንድን ነው? ለካሳ ነው። በወደቅንበት መንገድ ሊያነሳን የመጣው። ስለዚህ በእንጨት ምክንያት ያጣነውን ክብር በምን ላይ ተሰቅሎ መለሰልን?
በእንጨት ላይ በመስቀል ላይ ተሰቅሎ መለሰ።
የቀደመችዋን ዕፀ በለስን እንጨትን ቀጥፈን በልተን በመብላታችን ምክንያት ጠፋን፣ ሞትን። አሁን ግን በእንጨት መስቀል ላይ የተሰቀለውን ፍሬ
የክርስቶስን ስጋና ደም ስንበላ የዘላለም ሕይወትን ምን እንላለን? እናገኛለን።
ስለዚህ ዕፅ ይቀትል ወዕፅ ያሐዩ፣ አባቶቻችን ዕፅ ይገድላል ዕፅ ያድናል ይላሉ። ብዙ ጊዜ የባህል ሕክምና የሚሰጡ ሰዎች ይችን ነገር ይጠቀሟታል። ግን የተነገረው ለባህል ሕክምና አይደለም። ከኔ ጋር በሉ እስኪ፣ ዕፅ ይገድላል፣ ዕፅ ያድናል። ዕፅ ይገድላል የተባለው ዕፀ በለስ ነው። ዕፅ ያድናል የተባለው ዕፀ መስቀል። የመጀመሪያው ለካሳ ነው። ሁለተኛው ምዕመናን፣ ስለ መስቀሉ አስቀድሞ የተነገሩ ትንቢቶችንና ምሳሌዎችንም ሊፈጽም ሲል ነው ክርስቶስ በመስቀል ላይ የተሰቀለው። እንዴት ካላችሁ በመጽሐፍ ቅዱስ ላይ ገና የሰው ልጅ ሳይፈጠር ጭምር ማለት ነው በነበሩ ታሪኮች ውስጥ የክርስቶስን መስቀል እናገኘዋለን። እኔ ሶስት ምሳሌዎች ልስጣችሁ። አንደኛ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ አንድ ራእይ ተመልክቶ ነበር። እንግዲህ ራእይና ህልም ልዩነቱ ህልም ተኝተህ የምታየው ነው። ራእይ ደግሞ ነቅተህ የምታየው። ሰማይ ተከፈተ አለ። ሰማያት ተከፍተው እግዚአብሔር ከፍ ባለ ዙፋን ላይ ተቀምጦ አየሁታል። ንጉሥ ሆኖ ታየው እግዚአብሔር ለነቢዩ ኢሳይያስ። በፊቱ መላእክት ነበሩ አለ። ኪሩቤል እና ሱራፌል የተባሉ መላእክት በፊቱ ቅዱስ ቅዱስ እያሉ ያመሰግኑ ነበር። በሁለት ክንፋቸው አለ፣ ኪሩቤል የተባሉት መላእክት ስድስት ክንፎች ነበሯቸው። በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለቱ ክንፎቻቸው ይበራሉ። ከኔ ጋር ናችሁ ምዕመናን? ስንት ክንፍ አላቸው? በሁለቱ ምናቸውን ይሸፍናሉ? ፊታቸውን። እኛ አንተን ማየት አይቻለንም ሲሉ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ ይላል ቅዱስ ያሬድ። መቼስ እሳተ መለኮት በክንፍ አይከለልም፣ ግን ፍርሃታቸውን ለማሳየት ማለት ነው። ፊታቸውን በሁለት ክንፋቸው እግራቸውን ደግሞ በሁለት ክንፋቸው ይሸፍናሉ። አንተ ፊት መቆም አይገባንም ሲሉ በሁለት ክንፋቸው ደግሞ ይበራሉ። ከጽንፍ እስከ ጽንፍ ድረስ ቢኬድ የማትገኝ የማትመረመር አምላክ ነህ ሲሉ ልብ አድርጉ። በሁለቱ ፊታቸውን በሁለቱ እግራቸውን ሸፍነው ሁለቱን ሲዘረጉ የምን ምልክት ይሰራሉ?
የመስቀል ምልክት ይሰራሉ።
ገና እኮ ልብ አድርጉ፣ ገና ዓለም ሳይፈጠር የነበሩ መላእክት ማለት በዓለመ መላእክት እንኳን ቅዱስ ቅዱስ እያሉ ሲያመሰግኑ በመስቀል ምልክት ሰርተው ነው። ዛሬ በመስቀለኛ አጣፍተን ጸሎት የምናደርገው መላእክት ሲያደርጉ ስላየን ነው። በመስቀል ምልክት አማትበን የምንዘምረው የምናመሰግነው ሲያደርጉ ያየነው ነው። አንድ በሉ፣ ሌላ ልጨምርላችሁ። ያዕቆብ የተባለው ወይም እስራኤል የተባለው ከአርእስተ አበው መካከል አንዱ፣ ከአብርሃም ከይስሐቅ ከያዕቆብ አንዱ ማለት ነው። ያዕቆብ የልጅ ልጆቹን እንዲባርክ አምጥቶ ልጁ ዮሴፍ ከፊቱ አቆመለት። እንግዲህ ያዕቆብ አርጅቷል። ኦሪት ዘፍጥረት ምዕራፍ 48 ላይ ነው የምነግራችሁ። ከኔ ጋር ናችሁ ምዕመናን? እግዚአብሔር ከሁላችን ጋር ይሁን። የልጅ ልጆቹ ኤፍሬምና ምናሴ ይባላሉ። እነዚህን ሁለት ልጆች አመጣና ልጁ ዮሴፍ እባክህ እግዚአብሔር በባዕድ ሀገር አክብሮ የሰጠኝ ሁለት ልጆቼ ናቸው፣ አንተን አያታቸውን ካገኙ አይቀር እባክህን መርቅልኝ ብሎ ሁለቱን ልጆች ኤፍሬምና ምናሴ በግራና በቀኝ አቆመለት ይላል። ይህን ጊዜ ያዕቆብ እጆቹን አስተላለፈ ይላል። በዚህ በኩል ወዳለው ልጅ እጁን እንዲህ አደረገ፣ በዚህ በኩል ወዳለው ልጅ እጁን እንዲህ አደረገ። ሁለቱን እጆቹን ሲያስተላልፍ የምን ምልክት ይሰራል?
የመስቀል ምልክት ይሰራል።
ይህን ያየው ዮሴፍ
አባቴ ተሳስተሃል፣ ቀኝ እጅህን የበኩሩ ልጅ ላይ አድርገው፣ አንተ ግን ወደዛኛው ነው እጅህን ያደረግከው፣ አስተካክለህ ቀኙን በበኩር ልጅ ላይ ልጄ ላይ አድርግልኝ። የለም እኔ የማደርገውን አሁን አንተ አታውቅም አለ። ትንቢት ነው እየተናገረ ያለው። ዛሬ አባቶቻችን ካህናት በምንድን ነው የሚባርኩት? በመስቀል ምልክት። ልብ አድርጋችሁ ከሆነ ቤተ መቅደስን ገብታችሁ ተክሊል ሲፈጸም ምናልባት ልብ ብላችሁ ካያችሁ ስርዓተ ተክሊል ሲፈጽሙ አባቶቻችን ተክሊል የሚጫንላቸው አክሊሉ የሚጫንላቸውን ሙሽሮቹን አክሊል ከማድረጋቸው በፊት እጃቸውን እንዲያደርገው ያስተላልፋሉ። የምን ምልክት ይሰራሉ? በመስቀል መባረክ እንደሚመጣ፣ በመስቀል በረከት መስጠት እንደሚመጣ ያዕቆብ ቀድሞ ትንቢት ታይቶ በመስቀል ምልክት አለ። ሁለተኛ ነው። ሶስተኛው ልንገራችሁ፣ ኦሪት ዘኍልቍ ምዕራፍ 17 ላይ። ይህ ደግሞ በጣም አስገራሚ ነው በእውነት። እስራኤላውያን ከአማሌቃውያን ጋር እየተዋጉ ነበረ። ኃይለኛ ጦርነት ነው። አማሌቃውያን ቁጥራቸው በጣም ትንሽ ነው። በአጋጣሚ እስራኤል በቁጥር በዝተው ነበር እዛ ጦርነት ላይ። ግን ቢሏቸው ቢሏቸው አልቻሏቸው። እንግዲህ መንገድ ለማለፍ የግድ ተዋግተው ማለፍ ስላለባቸው ነው እስራኤል የሚዋጉት፣ ውጊያ አምሯቸዋል። እና እየተዋጉ እያለ ቢሉ ቢሉ አልቻሏቸው። እንዴ እስከ ዛሬ እግዚአብሔር ኃይል ሰጥቶን ስናሸንፍ ቆይተን ለምን አቃተን ብሎ ሙሴ ጨነቀው። ከዚያ ምን አደረገ? ተራራ ላይ ወጣ ይላል ሙሴ። ተራራ ላይ ወጣ። ውጊያው ልክ እናንተ ታች እንዳላችሁ እየተዋጉ ነው። ሙሴን ያለበት ቦታ ላይ ወጣ። ወጣና ምን አደረገ? ሁለቱንም እጆቹን ዘረጋቸው። ሁለቱንም እጆቹን ሲዘረጋ እስራኤላውያን ማሸነፍ ጀመሩ። ሙሴ ደክሞት እጁን ሲያወርድ መሸነፍ ጀመሩ። እጁን ሲዘረጋ ማሸነፍ ጀመሩ። ስለዚህ መፍትሄው ምንድን ነው? እጆቹን መዘርጋት። ሙሴ ደግሞ እንደኔ አይደለም፣ በጣም ግዙፍ ሰው ነው። እጁን እንዲያርጎ መቆየት ሲያቅተው ሁለት ሰው ተመደበለት። በግራና በቀኝ አሮንና ሆር የተባሉ ሁለት ሰዎች እጆቹን ያዙለት። ሙሴ እንዲህ ብሎ አለ፣ እስራኤላውያን ጠላቶቻቸውን ድል አደረጉ ይላል። ስሙ የተመሰገነ ይሁን እግዚአብሔር። ሙሴ እንዲህ ብሎ እጁን ሲዘረጋ የምን ምልክት ይሰራል? የመስቀል ምልክት ይሰራል። እግዚአብሔር ምን እያለን ነው? ዓርብ ዕለት የሚከናወነው ነዋ። አማሌቃውያን አጋንንት ናቸው። እስራኤላውያን የሰው ልጆች ናቸው። ሙሴ የአምላካችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ እጆቹን በዘረጋ ጊዜ እስራኤል አማሌቅን ድል እንደነሱ ክርስቶስ በመስቀል ላይ እጁን ዘርግቶ በመዋሉ ምክንያት እኛ ክርስቲያኖች አጋንንትን ድል እንነሳቸዋለን ማለት ነው። ስለዚህ በመጽሐፍ ቅዱስ እግዚአብሔር አስቀድሞ በመስቀል ላይ እንደሚሰቀል ብዙ ትንቢት ብዙ ምሳሌ አናግሮናል። ለሚፈሩ ከቀስት ፊት ያመልጡ ዘንድ ለሚፈሩ ምልክትን ሰጣቸው የተባለው ስለ መስቀል ነው። ብዙ ብዙ ምሳሌዎች ብከ ንወግኦሙ ለኵሎሙ ጸርነ፣ በአንተ ጠላቶቻችንን እንወጋቸዋለን የተባለው ስለ መስቀል ነው። እግዚአብሔር ስለ መስቀሉ ያናገረው ትንቢት ይፈጸም ዘንድ ዓርብ ዕለት በምን ላይ ተሰቀለ? በመስቀል ላይ ተሰቀለ። ሁለት ነገሮች ልንገራችሁ እናበቃለን። ሶስተኛው እንግዲህ ክርስቶስ በመስቀል የተሰቀለው አንደኛ ለካሳ ነው አልኳችሁ አይደል? ሁለተኛ ስለ መስቀሉ የተነገረውን ምሳሌና ትንቢት ሊፈጽም ነው። ሶስተኛ አምላካችን የተሰቀለው ዲያብሎስን በመስቀሉ ጠርቆ ከመንገድ ለማስወገድ ነው። እስኪ ከኔ ጋር በሉ። በመስቀሉ ጠርቆ በረዳችሁ ነው። እስኪ በመስቀሉ በሉ ጠርቆ ከመንገድ ሊያስወግደው ማንን? ዲያብሎስ። በመስቀሉ ጠርቆ ከመንገድ ሊያስወግደው። ይህንን እኛ ብለን ቅዱስ ጳውሎስ ነው በቆላስይስ መልእክቱ ላይ በመስቀሉ ጠርቆ ከመንገድ አስወግዶታል። ዲያብሎስ ከመንገዳችን ላይ ዞር ያለው በመስቀሉ ነው። የታሰረው በመስቀሉ ነው። ኃይል ያጣው በመስቀሉ ነው። እንዴት? እንግዲህ ልብ አድርጉ። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰው ልጅ ለማዳን ሰው ሆኖ በቤተልሔም ግርግም ከእናታችን ከእመቤታችን ከቅድስት ድንግል ማርያም ሲወለድና ሰው ሲሆን ዲያብሎስ ሙሉ በሙሉ እግዚአብሔር ሰው እንደሆነ አላወቀም ነበር። አምላክ ሰው ይሆናል ብሎ ዲያብሎስ፣ ትዕቢተኛው ዲያብሎስ በዚህ ደረጃ ትሕትና ያለው ስራ እግዚአብሔር በሰው መካከል ሰው ሆኖ ይገለጻል ብሎ አላወቀም ነበር። ቅዱስ አግናጤዎስ ምጥው ለአንበሳ የምንለው በኋላ ለአንበሳ ተሰጥቶ ሰማዕት የሆነው አባት የሊቀ ጳጳሱ ማለት ነው። ምን አለ?
ገብርኤል ድንግል ማርያምን ባበሰረ ጊዜ እግዚአብሔር ከሰይጣን ሰው